ጤና ይስጥልኝ የተወደዳችሁ የ Only Ethiopia News ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የታችኛው ተፋሰስ ሀገራት በተለይ ለሱዳን እና ግብፅ በተደጋጋሚ እኛ ኃይል በማመንጨት ኢኮኖሚያችንን የማሻሻል፣ በጨለማ ውስጥ የሚኖሩ ዜጎቻችንን ብርሃን እንዲያገኙ ከመፈለግ ውጪ እነሱን የመግፋት የመጉዳትም ዓላማ እንደሌለን በተደጋጋሚ ገልጸናልም ብለዋል። ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው የተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግን፣ ከዚያም ባሻገር bottom outlet የሚባለውን ከውጭ የሚታየው በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛ ዓላማ ሌሎችን ወንድሞቻችንን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ነው። ያንን በተግባር ለማሳየት ነው ብለዋል። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውስጥ ማምጣት እንደሚቻል ከልብ አምናለሁ። ለዛ እንዲተጉ፣ ከዛ ውጪ ያለውን ማንኛውም አማራጭ የጀመርነውን ነገር የማያስቆመን እንዲሁም በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ ጥሪዬን አቀርባለሁ ሲል ለግብፅና ለሱዳን ጥሪውን አስተላልፏል። የታላቁ ህዳሴ ግድብ አሁናዊ ሁኔታ የሲቪል ስራዎች ግንባታ 95% ደርሷል። አጠቃላይ የፕሮጀክቱ አፈጻጸም 83.3% ደርሷል። አጠቃላይ ስራውን በቀጣይ 2 ዓመት ተኩል ውስጥ ለማጠናቀቅም እየሰራ ነው ተብሏል። የአባይ ውሃ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ ጀምሯል። በግድቡ ግንባታ ላይ የተሳተፉ ባለሙያዎችም የደስታ ስሜታቸውንም ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል ከለወጡ በኋላ በፕሮጀክቱ ላይ በተወሰደው የማስተካከያ እርምጃ በግድቡ ውስጥ መተከል የነበረባቸው የውሃ ማስተላለፊያ የብረታ ብረት ስራዎች ተጠናቀው የግድቡን የመካከለኛውን ክፍል ከፍታ ከባህሩ ጠለል በላይ 600 ሜትር እንዲሁም ግራና ቀኙ 611 ሜትር ማድረስ መቻሉን ገልጿል። ከ3 ዓመት በፊት ለዘመናት ከባህር ጠለል በላይ 500 ሜትር ከፍታ ላይ ይፈስ የነበረው የአባይ ወንዝ ዛሬ ለሶስተኛ ዙር በግድቡ አናት ላይ የፈሰሰው ከባህር ጠለል በላይ በ600 ሜትር ከፍታ ላይ መሆኑን አሳውቋል። በአሁኑ ወቅት የግድቡ ግራና ቀኝ ጠርዝ ከባህር ጠለል በላይ 645 ሜትር የደረሰ ሲሆን የግድቡም የሲቪል ስራዎች ግንባታ 95%፣ የኤሌክትሮኒክ ሜካኒካል ስራዎች ፋብሪካርና ተከላ 61% እንዲሁም የብረታ ብረት ስራ 73%፣ አጠቃላይ አፈጻጸሙ ደግሞ 83.3% ደርሷል። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ ከመሬት 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ይሆናል። የዋናው ግድቡ ውፍረት የግድቡ ግርጌ ላይ 130 ሜትር፣ የግድቡ ጫፍ ወይም የላይኛው ክፍል ደግሞ 11 ሜትር ነው። በበጀት ዓመቱ ታላቅ የኢትዮጵያ ህዳሴ ግድብ በሁለት unit ኃይል ማመንጨት እንዲጀምር ለማድረግ የያዘው እቅድም ተሳክቷል። ምንጭ የኢትዮጵያ ኤሌክትሪክ ኃይል። ሶስተኛው ዙር ሙሌት በስኬት ተጠናቀቀ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት በስኬት ተጠናቆ ውሃ በግድቡ አናት ላይ መፍሰስ ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ የተለያዩ የመንግስት የሥራ ኃላፊዎች የግድቡን ሙሌት በስኬት መጠናቀቅ ለማብሰር በታላቁ የኢትዮጵያ ህዳሴ ግድብ መገኘታቸውን ብሔራዊ ቴሌቪዥን ጣቢያ ዘግቧል። ለሱዳንና ለግብፅ ዛሬ በጉባ የታላቅ ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በስኬት መጠናቀቁን ተከትሎ በተዘጋጀው መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩትን እነሆ ይዤላችሁ ቀርቤያለሁ። 85%ቱን የአባይ ውሃ contribute ስናደርግ ቆይተናል። ላለፉት ዘመናት ሳንጠቀም መቆየታችንን የሚያስቆጭ ቢሆንም አሁን መልካም ጅምር በመታየቱ የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ በእኛ በኩል ዝግጁ መሆናችንን በድጋሜ እገልጻለሁም ሲሉ ተደምጠዋል። አባይ ውሃ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ ጀምሯል። ሶስተኛው ዙር ሙሌት በስኬትም ተጠናቋል። ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪ ባለሙያዎች መኖራቸውን ፖሊስ ገለጸ። ፖሊስ ይህን የገለጸው ተጠርጣሪዎቹን ዛሬ ለሶስተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባቀረበበት ወቅት ነው። በጋራ መኖሪያ ቤት ዕጣ፣ ኮንዶሚኒየም ዕጣ ከሕግ ውጪ ግለሰቦች እንዲካተቱ አድርገዋል ተብለው ከተጠረጠሩ 8 የሶፍትዌር ባለሙያዎች መካከል በባንክ ሂሳባቸው ውስጥ በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪዎች መኖራቸውን ፖሊስ ለፍርድ ቤት ገልጿል። ቤት ድረስ እየተካሄደ በመጣው የሚገባው ሰው ገንዘብ ይከፍል እንደነበርና ደላላ ተቋቁሞ ከባለሙያ ጋር እየተገናኙ በዕጣው እንዲካተቱ የተደረጉ ግለሰቦች ነበሩ ሲልም ፖሊስ ለፍርድ ቤት አስረድቷል። በተጨማሪም ፖሊስ ሶፍትዌሩን ካለሙት ባለሙያዎች መካከል ሲስተሙ የማልማት ተግባር በተከናወነበት ጊዜያት ብቻ በሚስቶቻቸው ሂሳብ ውስጥ በርካታ ሚሊዮኖች የሚቆጠር ገንዘብ በሂሳባቸው ያንቀሳቀሱ ተጠርጣሪዎችም እንደነበሩ ማስረጃ ማግኘቱን ጠቅሶ ለችሎት አስረድቷል።